ሰላም፣ እንዴት ቆያችሁን? ውድ የምን አዲስ ነገር ቤተሰቦች፣ ለዛሬ መረጥንላችሁን አዳዲስና ወቅታዊ መረጃዎችን ወደ እናንተ ልናደርስ መጥተናል። ከመረጃዎቻችን ጋር አብራችሁ እንድትቆዩ እየጋበዝን ከመረጃዎቻችን መካከልም ታጣቂዎች በኦሮሚያ ክልል ዲያቆንን ገድለው እንዲሁም አገልጋዮችን ደግሞ ማገታቸው ተሰምተዋል። ምን ያክል ሰዎች በታጣቂዎቹ ሕይወታቸው እንዳለፈና ምን ያክል አገልጋዮችስ ታግተዋል የሚለውን በቀዳሚው መረጃችን እናያለን። እንዲሁም በመካነ ሰላም ባህር ዳር እስካሁን መፍትሄም ሆነ ድርጊቱን የፈጸሙት እነማን እንደሆኑ ያልታወቁ ጥቃቶች ተፈጽመዋል። በመረጃችን እንመለከተዋለን። ሌሎችም ዓለም አቀፍ ዜናዎችን አካተን በምን አዲስ ነገር መረጃችን መጥተናል። አብራችሁን ቆዩ። ታጣቂዎች በኦሮሚያ ክልል ሰሜን ሸዋ ዞን ገብረ ጉራቻ ከተማ የልደታ ማርያም ቤተ ክርስቲያን ዲያቆንን ገድለው ሌሎች 11 አገልጋዮችን ደግሞ ማገታቸው ተሰምቷል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰሜን ሸዋ ስላሴ ሀገረ ስብከት እንደገለጸው በዞኑ 8 ወረዳዎች ውስጥ አብዛኞቹ ቤተ ክርስቲያናት በችግር ምክንያት አገልግሎት መስጠት አቁመዋል። ታጣቂዎቹ በክዩ ወረዳ የገብረ ጉራቻ ከተማውን በጫፍ ገብተው ነው ልደታ ማርያም በምትባል ቤተ ክርስቲያን ቅዳሜ ሌሊት ለእሁድ አጥቢያ አንድ ሰው ገድለው የደብሩ አስተዳደርን ጨምሮ 11 ሰዎችን ደግሞ አግተው እንደወሰዷቸው የሰማነው ሲሉ የአካባቢው ነዋሪዎች ገልጸዋል። ሌላው በዕለቱ ተረኛ ያልነበሩ የደብሩ አገልጋይም መሰል ድርጊት ለገብረ ጉራቻ ከተማ የመጀመሪያው ቢሆንም ድርጊቱ በአካባቢው እየተለመደ የመጣ ነው ብለዋል። አንድ ዲያቆን በዕለቱ ሲገደል የደብሩ አስተዳደርን ጨምሮ 11 አገልጋዮች ከ3 ጥበቃ ጋር ተወስደዋል። መውሰዳቸውን እንጂ ወሳጆችንም ሆነ የተወሰዱበትን ስፍራ አናውቅም። በትንሽ ደሞዝ ለሃይማኖታቸው የቆሙና የሚያገለግሉ አገልጋዮች ላይ መሰል የእገታ ተግባር መፈጸም ግን ገንዘብ ብቻ ፍለጋ አይመስለንም ብለዋል። የሰሜን ሸዋ ስላሴ ሀገረ ስብከት ስራ አስኪያጅ ሊቀ ስዩማን ሽፈራው በበኩላቸው ለዶይቼ ቬለ እንደተናገሩት በቅዳሜ የገብረ ጉራቻ ልደታ ማርያም ቤተክርስቲያን ግድያና እገታ የታገቱትን ሰዎች ለማስለቀቅ ከጸጥታ ኃይላት ጋር እየተሰራ መሆኑን ያመለክታሉ። በዕለቱ ከግድያውና እገታው ሌላ በቤተ ክርስቲያን ላይ ግን ምንም አይነት ጥቃት አለመደረሱንም ነግረውናል። ባሳለፍነው ቅዳሜና እሁድ በመካነ ሰላምና ባህር ዳር እስካሁን መፍትሄም ሆነ ድርጊቱን የፈጸሙት እነማን እንደሆኑ ያልታወቁ ጥቃቶች ተፈጽመዋል። የመጀመሪያው መምህር ተሾመ ዳኜ የተባለ የደቡብ ወሎ ዞን መካነ ሰላም ከተማ ነዋሪ ባለትዳርና የሁለት ልጆች አባት ነው። ቅዳሜ ጥቅምት 19 2015 ምሽት ከቤቱ መጥተው ያመሹ አጎትና ሌላ ዘመዱን ክላሽ ይዞ ወደ ቤታቸው ሸኝቶ ሲመለስ ማንነታቸው ባልታወቁና ጨለማ ውስጥ በተደበቁ ታጣቂዎች በሁለት ጥይት መትተው በመግደል መሳሪያውን ወስደው ተሰውረዋል። ሌላኛው ደግሞ እሁድ ጥቅምት 20 ቀን 2015 ምሽት እንደዚሁ ባልታወቁ ታጣቂዎች በተተኮሰባቸው ጥይት የባህር ዳር ከተማ አስተዳደር ከንቲባ ጽሕፈት ቤት ከፍተኛ የሕዝብ ግንኙነት ባለሙያ አቶ ቤንጃሚን ወንዴ ሕይወታቸው አልፏል። በሁለቱም ጉዳይ በቁጥጥር ስር የዋለ ተጠርጣሪ አለመኖሩ ነው የመረጃ ምንጫችን ያደረሰን። እነዚህ ያልታወቁ ታጣቂዎች እነማን ናቸው? ሰላማዊ ሰዎች በዚህ መልኩ ሕይወታቸው የሚጠፋበት ጉዳይ እጅግ አሳሳቢ ነው። የሚመለከታቸው አካላት በዚህ ጉዳይ ትኩረት ሰጥተው ሊከታተሉት ይገባል እንላለን። የዓለም ምግብ ፕሮግራም በትግራይ ክልል ለመቀለ ከተማ ተረጂዎች የምግብ እርዳታ እያከፋፈለ መሆኑን ትናንት ባሰራጨው መረጃ አስታውቋል። ድርጅቱ በቀጣዮቹ 2 ሳምንታት 535 ሺህ እርዳታ ፈላጊ ሕዝብ ተደራሽ የማድረግ እቅድ አለኝ ብሏል። ድርጅቱ የሰብአዊ እርዳታ ስርጭቱን በድጋሚ ከጀመረ ወዲህ 178 ሺህ ሕዝብ የእርዳታ ተደራሽ መሆኑን ገልጧል። ድርጅቱ በአማራ፣ አፋር እና ሶማሌ ክልሎች ለተረጂዎች የሚከፋፈለውን ሰብአዊ እርዳታ እንደቀጠለ መሆኑንም አመልክቷል። በኦሮሚያ ክልል በመንግስት ኃይሎችና ታጣቂዎች መካከል ላለፉት 2 ቀናት የተኩስ ልውውጥ እየተካሄደ መሆኑን የአካባቢው ምንጮች ጠቅሶ ዶቼ ቬለ ዘግቧል። የምዕራብ ወለጋ ዞን አጎራባች የሆነው በቤንሻንጉል ጉሙዝ ክልል አሶሳ ዞን ባምቢሲ ወረዳ ደግሞ ከመንግስት ኃይሎች ጋር የሚታኮሱ ታጣቂዎች ሰርገው እንዳይገቡበት ለመከላከል ሲል ከምሽት እስከ ንጋት የሚዘልቅ ሰዓት እላፊ ማወጁን የአስተዳደሩ ኃላፊዎች ተናግረዋል። ትናንት ዩክሬን ለውጭ ገበያ የምታቀርበውን የስንዴ ምርት የጫኑ 3 መርከቦች ከወደብ መነሳታቸውን ዓለም አቀፍ ዜና ምንጮች ዘግበዋል። ሰኞ ዕለት ወደ ኢትዮጵያ 40 ሺህ ቶን ስንዴ ጭና ትንቀሳቀሳለች ስለተባለችው መርከብ የዓለም ምግብ ፕሮግራም ይህ ዜና እስከተጠናቀረበት ሰዓት ድረስ ያለው ነገር የለም። ዩክሬን የእህል ምርቷን ለውጭ ገበያ እንድታቀርብ ከተደረሰው ስምምነት ለጊዜው ወጥቻለሁ ያለችው ሩሲያ ዩክሬን በጥቁር ባህር መርከቦች ላይ ቅዳሜ ዕለት በፈጸመችው የድሮን ጥቃት ላይ ምርመራዬን ሳጠናቅቅ ወደ ስምምነት ልመለስ እችላለሁ ብላለች። የተመድ ጸጥታው ምክር ቤት በሶማሊያ የተመድ ድጋፍ ሰጪ ተልእኮን ቆይታ ለአንድ ተጨማሪ ዓመት አራዝሟል። ቻይና ብቻ የውሳኔ ሀሳቡ በዝርዝር ያላብራራችው ጉዳዮች አሉ በማለት ድምፀ ተአቅቦ ማድረጓን ዦንግ ዘግቧል። ጸጥታው ምክር ቤት የድጋፍ ሰጪ ተልእኮውን ከ10 ዓመት በፊት ያቋቋመው ዓለም አቀፉ ሕብረተሰብ ለሀገሪቱ የሚለገሰውን ሰብአዊ እርዳታ እንዲያስተባብርና በሰላም የመንግስት ተቋማት ግንባታ ዙሪያ ለፌዴራል መንግስቱና ለአፍሪካ ሕብረት ሰላም አስከባሪ ተልእኮ ድጋፍ እንዲሰጥ ነበር። የአሜሪካ ግምጃ ቤት ከሶማሊያው እስላሚክ ስቴት ጋር ግንኙነት ባለው የጦር መሳሪያ ሻጭ መረብ አባል ናቸው ባላቸው ዘጠኝ ግለሰቦች ላይ ማዕቀብ መጣሉን አስታውቋል። አሜሪካ ግለሰቦቹ ከአሁን ቀደም ለአልሸባብ ጭምር ጦር መሳሪያ እየሸጡ በየመንና ሶማሊያ የሚንቀሳቀሱና ከአልቃይዳ ጋር ግንኙነት ያላቸው ናቸው ብላለች። ማዕቀቡ ግለሰቦቹ በአሜሪካ ያሏቸውን ንብረቶች ማንቀሳቀስ እንዳይችሉና አሜሪካውያንና የአሜሪካ ኩባንያዎች የንግድ ልውውጥ እንዳያደርጉ ያግዳል። አሜሪካ ከሶማሊያው እስላሚክ ስቴት ጋር ግንኙነት ባላቸው ግለሰቦች ላይ ማዕቀብ ስትጥል የመጀመሪያዋ ነው። ለሰዓቱ ያጠናቀርናቸው መረጃዎቻችን ይህንን ይመስሉ ነበር። ሀሳብ አስተያየታችሁን በ comment ላይ አስፍሩልን። Like ና share በማድረግም ለወዳጆቻችሁ አጋሩ። ለእኛም አብሮነታችሁን አሳዩን። በቀጣይ በሌሎች መረጃዎች እመለሳለሁ። ሰላም።